ሳምሪ ደግሞ በጣም የምትወዷት የምትሳሱላት ልጃችሁ በድንገት ያጣችኋት ነች።
የልጃችን ህይወት ያጠፋች የቤት ሰራተኛችን መንግስት እንደለቀቃ ስናውቅ ማድረግ የምንችለው ነገር ነበር።
የሰው ልጅ ከንቱ እንደሆነ በሳምራዊት አይተናል። ሳምራዊትን ማታ አይተናት ጠዋት አላገኘናት። አሁን እኛ ምንም አይደንቀንም። ይገርምሽ።
ቢወደድም ቢጠላም ሳምሪ መነሳቱ አይቀርም። ይከብዳል። ግን ደግሞ አሁን እናንተ ስራ አርጋችሁት ሳትጠሯት አትውሉ።
በህፃንነቷ ወደ አምላኳ ከሄደች ለእሷ መልካም ሊሆንላት፣ እኛ ግን በጣም ራስ ወዳድ ስለሆነን እንድትለየን አንፈልግም። ምክንያቱም የእሷን ፍቅር ማጣት ስለማንፈልግ ማለት ነው።
ከሳምሪ ሞት በኋላ ነገሮች ሁሉ ተራ ሆኖብኛል።
በጎረቤቶቼ በእድርተኞቼ መሳቂያ መሳለቂያ ከመሆን ችጋሪ ግደለኝ ብለው የተቀመጡ ሰዎች ናቸው። ጧሪ ቀባሪ ጠያቂ የሌላቸው ማለት ነው።
የሳምራዊት ገንዘብ የደም ገንዘብ ነው ነው የምንለው።
እንደ ማጣት የሚያሳንስ ነገር የለም በዚህ ምድር ላይ፣ እውነቴን ነው።
የተቸገሩትን ለመርዳት እስኪ ተርፈኝ አልጠብቅም።
ዛሬ በጣም ስለተጽናናን ተረጋግተን ነው የምናወራው። የዛሬ በዛ ስሜት ውስጥ ቢሆን ኖሮ ላወራሽ አልችልም ነበር።
ከሳምራዊት ገንዘብ ባንክ ላይ ግን ለሰውየው ለራሱ ለተጠቃሚው ካልሆነ እኛ የልጃችን ሀቅ የበላን ነው የሚመስለን። የሚገርምሽ።
የኔ ልጅ ሳምራዊት ከትምህርት ቤቷ ሰርቲፊኬት ተቀብላ የኔ ስራ ቦታ ላይ መጣ፣ ከኔ ጋር አብራ site ላይ የግንባታ ስራ መስራ ቦታ ላይ መጣ፣ አብራኝ አሳልፋ አብረን አምሽተን ማታ ላይ ራት በልተን ጸሎት አድርገን ፈጣሪያችን አመስግነን ወደ መኝታ ክፍሏ ገባች። ጠዋት ስንነሳ እሷ ከኛ ጋር አልነበረችም።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ቆይታ ከመሲ ጋር በተሰኘው መሰናዶ ዛሬ ጥንዶችን ነው ወደ ስቱዲዮ የጋበዝኩት። እነዚህ ጥንዶች በህይወት ውጣ ውረድ ብዙ ያሳለፉ፣ የነገ ህልምና ውጥናቸውም እጅግ በጣም ብዙ ነው። ይሁንና ግን ከገጠማቸው መራር ሐዘን አገግመው ለሌሎች ለብዙዎች መሳቅ ለብዙዎች መድረስ አላማቸው አድርገው እንግዲህ አሁን እንደ ቀልድ ሶስተኛ ዓመታቸው ሊሆን ነው። እንደ ቀልድ ያልነው እንዲሁ ስናወራው ሶስት ብለን ብቻ መጥራታችን ነው። በእነሱ ህይወት ውስጥ ብዙ ውጣ ውረድ አልፎ ዛሬ ላይ ግን እንባቸውን አብሰው በፈጣሪ ስራ አንገባም ብለው ለሌሎች ግን መትረፍ ችለዋል። እነኚህ ጥንዶች የዛሬ እንግዶቼ ናቸው። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ነው መጋብዘው። እንኳን ደህና መጣችሁ። እነኚህ ጥንዶች ብዬ ነው የተውኩት። ማን ናቸው የሚል ይኖራል።
ታገል ንጋቱ እባላለሁ። የሳምራዊት ፋውንዴሽን መስራች እና ስራ አስኪያጅ ከነ ባለቤቴ።
እውነት ነው። እሺ።
እኔ ስሜ ታፈራ አንዳርጌ ይባላል። የሳምራዊት ፋውንዴሽን ቦርድ ሰብሳቢ ነኝ።
የሳምራዊት ፋውንዴሽን አሁን ለብዙዎች እየደረሰ ያለ ነው። ሳምሪ ደግሞ በጣም የምትወዷት የምትሳሱላት ልጃችሁ በድንገት ያጣችኋት ነችና ይቅርታንም ከእናንተ አይተናል። በቃ ብላችሁ ይቅር ማለትን ለብዙዎች ደግሞ መድረስን፣ ሳምሪ አልሞተችም፣ ለብዙዎች ደርሳለች፣ ለብዙዎች ምክንያት ሆናለች ብላችሁ እንድታምኑ ሆናችኋልና ሳምራዊት ፋውንዴሽን 18 ወራትን አስቆጠረ እያላችሁ ነበረ። እኔ እንኳን በይፋ ሳምሪ ፋውንዴሽን በተገለጸበት እለት ነበር የተገኘሁትና እንግዲህ አርቲስት ገነት ንጋቱም ከቤተሰባዊነት ባሻገር አምባሳደርም አድርጋችሁ በሾማችሁ እለት ነበርና የተገኘሁት። እንዴት ነበር ሳምሪ ፋውንዴሽን? ቢወደድም ቢጠላም ሳምሪ መነሳቱ አይቀርም። ይከብዳል። ግን ደግሞ አሁን እናንተ ስራ አርጋችሁት ሳትጠሯት አትውሉ።
እሺ መሲ፣ ስለጋበዝሽን በጣም እናመሰግናለን። ጊዜ ስለሰጠሽ እናመሰግናለን። አዎ እውነት ነው። እንግዲህ ሳምሪ 2013 ሰኔ 12 ነው ሳምሪ ያለፈችውና ያለፈችበትም ሁኔታ ታሪኩ ትንሽ ለእኛ በጣም ከባድና አስደንጋጭ ነበር በሰዓቱ የተፈጠረው ነገር። ከዛ በኋላ 2013 የነር ከተከሰተ በኋላ ህልፈቷ እኛም ካወቅን በኋላ ለቤተሰቦች ከባድ ነበር ይሄ ነገር ማለፍ፣ ለእኛም ለወንድሞቿም በጣም ከባድ ጊዜን ያሳለፍነው። በተለይ 2013 2014 እውነት ለእኛ በጣም ከባድ ጊዜ ነው የነበረው።
በኋላ 2014 ላይ በቃ ስራችንን መስራት በጣም ተቸግረን ስለነበረ ምን እናድርግ ወደሚል ነገር ስንመጣ የሳምሪ ታላላቅ ወንድሞች አሉ። እኛም ቁጭ ብለን ምን እናድርግ ወደሚል ነገር መጣን ማለት ነው። እና መፍትሄ አድርገን የወሰድነው ነገር አንደኛ ለልጃችን ሕይወት ማጣት ምክንያት የሆነችው የቤት ሰራተኛችን ምንም እንኳን እሷ በይፋ የልጃችን ሕይወት መቅጠፏን ብታምንም ግን በነበረው የህግ አካላት የህግ የምርመራ ሂደት እንዴት እንደሆነ እኛ ባልገባ ሁኔታ ላይ መለቀቋን እኛ በሂደት ነው ያወቅነው። በሂደት እኛ አላወቅንም ነበረ። ምክንያቱም በቂ የተባለ ማስረጃ አቅርበን የራሷንም ማስረጃ ቀርቦ ሁሉ ካለቀ በኋላ ነገር የተፈጠረውና ያለኛ በጣም አስደንጋጭ ነበር፣ እውነት ለመናገር ማለት ነው። ከዛ በኋላ በቃ እንግዲህ ይሄ ነገር ሆኗል። ሳምሪን በእግዚአብሔር ፈቃድ ወደ አባቱ ሄዳለች። ስለዚህ ምን እናድርግ ብለን ስናስብ ሳምሪ በህይወት ሳለች በጣም ደግ ልጅ ነበረች። እውነት ሁሌ እለዋለሁ እና ደግነቷ ልክ አልነበረውም። አፈጣጠሯም ስነ ምግባሯም ሁሉ ነገር አንዳንድ ጊዜ የሰው አይመስለንም ነበር እና ከሚገባው በላይ እሷ ላይ ያለን ትኩረት የተለየ ነው የነበረው። ያው እንግዲህ እግዚአብሔር ቀናተኛ አምላክ አይደል? በቃ ወደ ራሱ ሰበሰባት። ምክንያቱም እኛ ነፍሳችንም ልባችንም እሷ ላይ ነው የነበረው። ስትወጣም ስትገባም በቃ ምንም ከኛ ጋር በጣም የተጣበቀች ልጅ ነበረች እና ያለኛ በጣም ከባድ ነው የነበረው። ስለዚህ ፈጣሪ ከወሰነ የእሱ ውሳኔ ነው። ስለዚህ እግዚአብሔር የወደደውን አድርጓል፣ መልካም አደረገ። በቃ ምክንያቱም እቺ ልጅ በህፃንነቷ ወደ አምላኳ ከሄደች ለእሷ መልካም ነው የሆነላት። እኛ ግን በጣም ራስ ወዳድ ስለሆነን እንድትለየን አንፈልግም። ምክንያቱም የእሷን ፍቅር ማጣት ስለማንፈልግ ማለት ነው። ስለዚህ በቃ ሳምሪ በህይወት ሳለች ታደርጋቸው የነበሩት ነገሮች ማስቀጠል አለብን ወደሚል ነገር መጣን ማለት ነው። ስለዚህ ለእሷ መታሰብ የሚሆን ነገር እናስቀምጥ ብለን ስናስብ ሐውልትን ብትሰሪላት የሆነ ነገር ብታደርጊላት ትርጉም የለውም። ግን ምን እናደርግ ብለን ስናስብ በቃ በስሟ አንድ በጎ አድራጎት ስራ ሊሰራ የሚችል ተቋም እናቋቁም ወደሚል ነገር መጣን። ሳምራዊት ፋውንዴሽን በዚህ ሂደት ውስጥ ነው የተመሰረተው ማለት ነው። ይሄ 2014 ላይ የተመሰረተው ነሐሴ 12 ነው። ድርጅቱ ከፌዴራል የሲቪል ማህበረሰብ ድርጅቶች ባለስልጣን ፍቃድ አወጣን። ከዛ በኋላ ቢሮ የማደራጀት፣ staff ኦችን፣ ሰራተኞችን የመቅጠር፣ ሌሎች process ኦችን ድርጅቱን እንደ ድርጅት ለማቆም የሚያስችሉ ሂደቶችን የመፈጸም ስራ ወደ 6 ወር አካባቢ ፈጅቶብናል። ከዛ የካቲት 2014 ላይ ድርጅቱ በይፋ ስራ ጀመረ። ስራ ስንጀምር መጀመሪያ ያደረግነው ነገር ምንድን ነው? ከአዲስ አበባ ፋይናንስ ቢሮና ከአዲስ አበባ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ጋር የሶስትዮሽ የፕሮጀክት ስምምነት አደረግን። የ3 ዓመት ስምምነት አደረግን። በዛ መሰረት በአዲስ አበባ ከተማ በሁለት ክፍለ ከተሞች ስራችንን ጀመረ ማለት ነው። በዚህ ሂደት ውስጥ ወደ 40 የሚሆኑ ህጻናት፣ ከትምህርት ውጭ የነበሩ ህጻናት፣ በጣም ችግረኛ የሆኑ ህጻናትን ከየወረዳዎቹ እኛ ስምምነት ካደረግንባቸው ወረዳዎች በሚመለከታቸው የመንግስት አካል፣ በእኛ አይደለም፣ እንዲመለመሉ አደረግን። ችግረኛነታቸውን አረጋግጠው ሰጡን። በተመሳሳይ ሁኔታ ደግሞ አካል ጉዳት ያላቸው ህጻናትንም እንዲገቡ ተደረገ። አረጋውያን እናቶች፣ አባቶች በልመና ስራ የተሰማሩ ቤታቸው ተቀምጠው፣ በጣም የሚያስገርምሽ ነገር እዚህ ላይ እንደማነሳልሽ ነገር እኛ ከምናገዛቸው ሰዎች ውስጥ ቤት ያላቸው ሰዎች እንዳሉ ታውቂያለሽ። የራሳቸው የግል ቤት ማለት ነው። ግን የግል ቤት ኖሯቸው ግን የሚቀምሱት ግን የላቸው። በጣም ነው የሚያስገርመው። እና ቤታቸው ሄደን ስናናገራቸው ምንድን ነው ያሉት? ወጥቼ ለምኜ በጎረቤቶቼ በእድርተኞቼ መሳቂያ መሳለቂያ ከመሆን ችጋር ይግደለኝ ብለው የተቀመጡ ሰዎች ናቸው። ጧሪ ቀባሪ ጠያቂ የሌላቸው ማለት ነው። ስለዚህ እነኚህ ሰዎች በተለየ ሁኔታ ወደ ፋውንዴሽናችን እንዲጠቃልሉ አድርገን እነኚህ ሰዎች ማገዝ ጀመረ ማለት ነው። ስለዚህ በዚህ ሂደት ውስጥ እውነት ለመናገር የከተማው አስተዳደር በአጠቃላይ ማለት እችላለሁ የእኛን ሁኔታ በደንብ ተገንዝቦ ስለነበረ በቢሮ ደረጃ ሴቶችና ህጻናት ጉዳይ ቢሮ፣ ፋይናንስ ቢሮ ያደረጉልን እገዛ አንድ ሁለት ተብሎ የሚነገር አይደለም። ነገሮቻችን ቀላል እንዲሆኑ፣ እኛም እንድንረጋጋ፣ ስራችን እንድናቀላጥፍ ምናምን በጣም አግዘውናል። ወረዳዎቹም ስራዎች የምናከናውንባቸው የቦሌ ክፍለ ከተማ የወረዳ 12፣ የጉለሌ ክፍለ ከተማ ወረዳ 1ና ወረዳ 3 ያሉ አመራሮች በጣም በጣም በሚገርም ሁኔታ ያገዙን፣ ስራችን ቀላል ያደረጉልን እነሱ ናቸው፣ እውነት ለመናገር ማለት ነው። እንደምታውቂው እኔ በተለይ የዚህ ስራ አይደለሁም። እኔ ሙያዬ ምህንድስና ነው።
ማህበራዊ social worker አይደለሁም። ስለዚህ ይህን ስራ ለመስራት የግድ ስራው ሊሰራ የሚችል ባለሙያ ያስፈልገን ነበር እና በዚህ ሂደት ድርጅቱን በማቋቋም በማገዝ የተለያዩ ሰዎች በጣም አግዘውናል እና አሁን ወደ ከ40 በላይ የሚሆኑ አካል ጉዳት ያላቸው አረጋውያን፣ በጣም የደከሙ እናቶች፣ አባቶች እኛ በየወሩ ገንዘብ እንሰጣቸዋለን ከድርጅታችን ማለት ነው። ህጻናት እንደዚሁ እናስተምራለን። ከትምህርት ውጭ የነበሩ ህጻናት አሁን ወደ ትምህርት እንዲመለሱ አድርገናቸዋል። በዚህ ሂደት ውስጥ ህጻናቱ ምንድን ያደረግነው በቤተሰቦቻቸው ችግር አይማሩም ነበር። ስለዚህ እኛ ለቤተሰቦቻቸው ስናግዛቸው ልጆች ትምህርት ቤት ገቡ ማለት ነው። ስለዚህ ትምህርት ቤት ሲገቡ ደግሞ የሚያስፈልጋቸው ምግብ ብቻ አይደለም፣ ደብተር ያስፈልጋቸዋል፣ ልብስ ያስፈልጋቸዋል፣ ጫማ ያስፈልጋቸዋል፣ ምን ያስፈልጋል፣ ምግብም ያስፈልጋቸዋል በተመሳሳይ ሁኔታ። ስለዚህ ይሄን ነገር ለማድረግ ደግሞ በየጊዜው የተለያዩ የኛም እንዳለ ሆኖ የተለያዩ ተቋማት ደግሞ እየመጡ ሲሰጡን እኛም እያሰባሰብን ዘይቱንም፣ ዱቄቱንም፣ ስኳሩንም፣ ምኑንም፣ ልብሱንም፣ አልባሳትንም የማከፋፈል ስራ እንሰራለን እና የሁሉ ስራ ሲደረግ ሁሉ ነገር የምናደርገው ማለት ይቻላል አብዛኛው ስራ እርግጥ በጣም ብዙ ሰዎች አሉ እየረዱን ያሉ፣ ከሀገር ውስጥም ከውጭ እያገዙን ያሉ። የሚያግዙን እኛ እንዲያግዙን ስለጠየቅናቸው አይደለም። እውነት ለመናገር አግዙን ብለን የጠየቅነው ሰውም የለም። የቤተሰባችን እኛ ሰርተን ያገኘነውን ነገር ነው። ምክንያቱም ዞሮ ዞሮ ሳምሪ በህይወት ኖሮ እሷ የምትማር ለትምህርት ቤቷ ይከፈል የነበረውን ገንዘብ ህጻናቱን እናስተምርበታለን። ሳምሪ በህይወት እያለች ለተለያየ ቦታዎች እየሄድን የምናደርጋቸው ነገሮች ነበር፣ ቤተሰባችን እንደ ባህል ያደረገው ማለት ነው። እና እሱን ወደ ተቋም ነው ያመጣነው፣ ተቋም ያደረግነው። እኛም ልባችን አረፈ ይህን ነገር በማድረጋችን፣ ሀዘናችንን በቃ ሀዘናችን ተከፈለ፣ ልባችን አረፈ። ትኩረታችን የሳምሪን ሀዘን ከማሰላሰል ይልቅ ወደዚህኛው አደረግን ማለት ነው። እዚህ ስናደርግ ብዙ ነገራችን ተረጋጋ ማለት ነው። አንዱ ይሄ ነው። ሁለተኛው ይሄን ድርጅት ስናቋቁም የመጀመሪያ ያደረግነው ነገር ይቅርታ ማድረግ ነው፣ እውነት ለመናገር። ምክንያቱም እንደነገርኩሽ ነው፣ የልጃችን ህይወት ያጠፋች የቤት ሰራተኛችን መንግስት እንደለቀቃት ስናውቅ ማድረግ የምንችለው ነገር ነበር። ክፉ ሀሳብ ወደ ልብሽ ይመጣ የለ፣ ግን የትኛው ነው የሚሻለው? እሷን እያሳደድን እሷን ላይ ጉዳት እንዲደርስባት ማድረግ ነው ወይንስ ደግሞ በእግዚአብሔር ሀሳብ ገብቶ እንቅፋት ሆኖ ያንን አደናቅፎ ክፉን በክፉ መመለስ ነው የሚሻለው የሚለውን ነገር ላይ ነው ሚዛን ሊያስቀመጥ ነው ማለት። ስለዚህ ክፉን በክፉ አትመልሱ ነው የሚለው አይደለም ቃሉ። ስለዚህ ክፉን በክፉ ከመመለስ ይልቅ ይቅርታ ወደ ማድረግ ሄድን ማለት ነው። እና አንድ ማነሳልሽ ነገር የእኛ ታሪክ በተለይ ሰይፉ ሾው ላይ ከቀረበ በኋላ ሁለት የመንግስት ትልልቅ የፍትህ ተቋማት ለእኛ ጥሪ ያደረጉልን ማለት ነው። እነ እከሌ እነ እከሌ አልልሽም እና ቢሮአቸው ጠርተው፣ በጣም ትልቅ ሰው ናቸው፣ እግዚአብሔር ይስጣቸው ስላከበሩን፣ ሄድን አናገርናቸው። ታሪካችን በደንብ ያውቁታል። የእኛን ፋይል አስመጡ። በፍትህ ሚኒስቴርም ያሉ ሌሎችም ሰዎች ማለት ነው። አስመጡ፣ አዩ፣ ገመገሙ። ይሄ ነገር ድጋሚ መነሳት አለበት፣ ስለዚህ appeal አድርጎ አሉን ማለት ነው። ድጋሚ ነገሩ እንዲቀሰቀስና ይቅርታ ማድረግ ብቻ ተገቢ አይደለም። ስለዚህ ነገሩ ተመልሶ እኛም አግዘናችሁ ፍትህ ማግኘት አለባቸው ወደሚል ነገር ተመጣ ማለት ነው። ለእኛ በእኛ እምነት ዘግይቷል ይህ ነገር። እኛ አሁን ሌላ መንገድ ውስጥ ገብተናል። ይህን ነገር የምናደርግበት ጊዜ ላይ፣ ስሜት ላይ፣ ሞራል ላይ አይደለም ያለ ነው። ስለዚህ ያደረግነው ይቅርታ ያን ነገር መልሰን ወደዚህ ብንመጣ እኛም ህሊናችን የሚቀበሉ አይደለም እና ስላደረጋችሁ ነገር እናመሰግናለን። መልካም አስባችኋል። ፍትህ በዚህ ሀገር ላይ መስፈን አለበት። ጥሩ ነው። እናንተም ኃላፊነት አለባችሁ። እኛ ግን ይቅርታ አድርገናል። እኔ ወደ ኋላ አልመለስም። የጠየቃችሁኝንም የክሱ እንዲጀምር እንዲቀሰቀስ ማመልከቻ አልጽፍም፣ ምስክር ሆኜም አልቀርብም፣ አንቀርብም ብለን አልናቸው ማለት ነው። ቢቻላችሁ ብትተዉ ስራችን የምንሰራ አልናቸው። እውነት ለመናገር እግዚአብሔር ይስጣቸው እነሱ አላነሱብንም። በቃ ጥሩ፣ እኛ የምናደርገውን ነገር እናደርጋለን አሉ። የሚገርምሽ ነገር ነገሩ ምን ላይ እንዳለ ማወቅም አንፈልግም፣ መከታተልም አንፈልግም። አሁን ትኩረታችን ሁሉ ስራችን ላይ ነው ያለው።
እንግዲህ ይቅርታ ትልቁ ነገር ይሄ ነው። ሳምሪን አይመልስም። ቢያንስ ግን የሳምሪን ሀዘን ለመወጣት እሷ የምትወዳቸውን የምታደርጋቸውን ነገሮች ለእሷ ብላችሁ የምታደርጓቸውን ለሌሎች ከ40 በላይ ለሆኑ ህጻናት ማድረጋችሁ በእነሱ ውስጥ እናንተ ሳምሪን እያያችሁ ነው። እንደ ልጄ አይደለ። በሀገራችን የአበልጅ ስነ ስርዓት አለ። እንግዲህ በክርስትናም ይሁን በምንም ዝምድናን ለማጠናከር የሚደረግ ነገር አለና አንድ የሚገባው ቃል እንደ ልጄ ነው። ያ ማለት ለልጄ ማድረገውን ነገር ለዛም አልሰስትም አደርጋለሁ ነው። ከጥፋት ለማረቅም ለማሳደግም ልጄ ብትሆን የማደርገውን በሚል ነው እና እናንተም እያደረጋችሁ ያለው ይሄ ነው እና ይሄ እጅግ በጣም ደስ የሚያሰኝ ነገር ነው። እንግዲህ ሳምራዊት ፋውንዴሽን ለብዙዎች ጥላ ይሆናል ብለንም እናስባለን። የሳምራዊት ፋውንዴሽን የሚፈልገው ጊዜ፣ ጉልበት፣ አቅም ከብዙዎች እጅ ሊዘረጋለት ይገባል። ምክንያቱም በደንብ ብዙዎች ጋር ለመድረስ አጭር ቁጥርም ተዘጋጅቶ ነበር አይደለ? ሳምሪ ፋውንዴሽንን ለማገዝ።
አጭር ቁጥር አይደለም። ቴሌብር ላይ ኢትዮ ቴሌኮም በቴሌብር super app ላይ fundraising የሚል እንትን አለው፣ አገልግሎት አለው ማለት ነው። ማለት እንደዚህ በጎ አድራጎት ስራ የሚሰሩ ተቋማትን፣ የመንግስት ተቋማትን፣ የተለየ ስራ ይሰራሉ ብሎ ያመነባቸውን ድርጅቶች የሚሰጠው እድል ነው እና እዛ ላይ በቴሌብር super app ላይ fundraising የሚል account ሰጥተውናል፣ ፈቅደውልን ማለት ነው። እና እዛ ላይ ነው እኛ እየሰራ ያለ ነው። Short code የለ፣ short code አይደለም እሱ፣ እኛው ትንሽ ይለያል። እና በዚህ አጋጣሚ ኢትዮ ቴሌኮም በጣም ነው የምናመሰግነው። አሁንም አብረን እየሰራን ያለ ነው። በጣም እያገዙን ያሉት፣ ለተማሪዎቻችን ደብተር ሳይቀር እያመጡ ይሰጡናል በየአዲስ ዓመቱ ማለት ነው። እና ለእኛ ልጆች ማለት ነው፣ ያው ተማሪዎቻችን ስንል የእኛ ልጆች እያለን ያለ ነው። 40ዎቹ ህጻናትን በየአመቱ አሁን የመጀመሪያ ዓመት አዲስ ዓመት ላይ ሰጥተውናል። መጥተው ለ40ዎቹም ልጆች ደብተር ይዘው መጥተው የተለያዩ ነገሮችን ሰጥተውናል። እና ከዚህኛው super app፣ ቴሌብር super app ላይ ካለው በተጨማሪ እንዲህ አይነት ድጋፎች እያደረጉ በዛ መሰረት ደግሞ ገቢ ማሰባሰብ ስራ ያው እየሰራን ያለ ነው። ጥሩ ነው ያለው በዛ መልኩም። አዎ።
በጣም ብዙዎች አሁን ይህንን የሚከታተሉ እኛስ በየት በኩል እጃችንን እንዘርጋ፣ የትኛው ቋት ውስጥ እናስገባ ማለታቸው አይቀርም። በየትኛው ያሉት የገቢ ማሰባሰቢያ መንገዶች ምንድን ናቸው? ብዙዎች ከኢትዮጵያ ውጭ የሚገኙም ኢትዮጵያ ውስጥም ያሉ ሳምሪ ፋውንዴሽንን ለማገዝ፣ በእርግጥ ይሄ የአምባሳደሯ ስራ ነበር፣ መገኘት ነበረባት ዛሬ። ምንድን ነው በቤተሰባዊ ዳኝነት ነው እንዴት ነው እየሰራች ያለችው?
እውነት ነው፣ መገኘት ነበረባት።
መገኘት ነበረባት። እውነት ነው፣ እነግራታለን።
እውነት ነው። በእርግጥ እኔም አልጋበዝኳትም፣ እናንተም ብቻ ነው ያልኩት። ግን እስቲ ያለውን ነገር ላንቺ ልስጥ።
በቴሌ ብር በዛ እንዳለ በዛ ይገባል። ሌላው ደግሞ GoFundMe ሆላንድ ሀገር የሚገኝ አንድ ወንድሜ ነበረ። እሱ እዛ መጀመሪያ እንግሊዝ ሀገር እህቴ ከፈተች፣ እሱ አልሆነም። እንደገና አሁን system ኡ ተስተካክሎ አንዳንድ ነገሮች እየተሰሩ ነው። GoFundMe እሱ ግን ከፍቶ በዛ ላይም የተወሰነ ያው ብዙም አልሄደም። የእኛም እንትን እንዳለ ሆኖ ያው ሰው እንዳልሽው የቀደሙ ብዙ ታማኒነቱ እንግዲህ ያው እያየ ነው፣ ቀስ እያለ ነው። እሱ የተወሰነ ሰዎች ያደረጉ process ላይ ነው ያለው። በእርግጥ ግን ብዙ ይህን ያህል አጥጋቢ ግን አይደለም። GoFundMe ም ከፍተናል። እሱንም እንትኑን እናስቀምጣለን። በዛ በዛ ነው እንግዲህ እስካሁን ድረስ። እና ራሳችን ደግሞ የሳምራዊት ፋውንዴሽን እኛ ትልቁ ነገር ምንድን ነው፣ የራሳችን የድርጅት ስራ አለን። ከራሳችን ጋር የተቀላቀለ አይደለም። ሳምራዊ ፋውንዴሽን በዳሽን ባንክ፣ በንግድ ባንክ ላይ የራሱ account ተከፍቶ ለማንኛውም ሰው ምንም ነገር ይዞ ቢመጣ እኛ በእጅ አንቀበልም። ደረሰኝ አለን፣ ደረሰኝ እንቆርጣለን። ቀጥታ ባንክ ነው የሚያስገባው። Slip ያመጣል። በ slip ኡ መሰረት ደረሰኝ ቆርጠን እንሰጣለን። ስለዚህ በባንክ account ነው የሚገባው። እንዳልኩሽ በዛ ነው። እጅ በእጅ የሚባል ነገር የለም።
የለም።
አዎ፣ ቀጥታ ምክንያቱም
በአይነት ይዞ ቢመጣ ሴት ሊያስቀምጠው ነው። በአይነት ይዞ ቢመጣስ?
በአይነት ብር?
አረ እቃዎቹን፣ ዘይቱን፣ ምኑን በአይነት ይዞ
እሱንም እንትን መዝግበን አለን፣ የራሳችን ፎርም አለን። በዛ መሰረት ነው የምንቀበለው። እንደገና የገዙበትን ደረሰኝ ራሱ እናስመጣለን።
ትጠይቃላችሁ።
አዎ፣ አምጡ እንላቸዋለን። ገባሽ? ከዛ ከውጭ የመጡ እርዳታ ያደረጉልን ሰዎች በዚህ መሰረት የገዙት ብለን እሱን ራሱ ከኛ እንዳልወጣ ማለት ነው። የደም ገንዘብ ነው የምንለው። የሳምራዊት ገንዘብ የደም ገንዘብ ነው የምንለው። 5 ሳንቲም ለምንም ነገር የሚገርምሽ አላማ ቀጥታ ለተቸገረውና ለተቸገረው ብቻ።
ቃሉ ግን ከባድ ነው። የደም ገንዘብ ነው።
በቃ የልጄ የደም ገንዘብ ነው የምለው። በእሷ የሚመጣ ገንዘብ ሁሉ ቀጥተኛ ችግረኛው ነው ማግኘት እንጂ ማንም አንድ ዘይት ናት ተርፋኝ የደም ገንዘብ ነው ብዬ ትክክለኛ የሚገርምሽ ነገር ለሆነች ዘመን እንዲሰጠኋት ሰጥቻት፣ ገንዘቡን ግን እኔ በባንክ ነው ያስገባሁት ይበላሻል በሚል ማለት ነው።
ምክንያቱም የደም ገንዘብ ነው ስልሽ በቃ የልጄ የአደራ፣ ልጄ ከተሰጠዋት በተፈጥሮዋም ለጋሽ ናት። ቤተክርስቲያን ስንሄድ አድርጌ የምትል ናት። ስለዚህ እሷ ያለመችው ሞታም የምትረዳ ሰው ስለሆነች ሞታ ደም ያልኩት በቃ ደሟ ነው። ደም መስጠት ሳምራዊት
ምንም ሀቅ ወደ ሌላ እንዲታለፍ
በቃ ምንም እንደው ምንም ብጣሽ ነገር ያለ አግባብ 5 ሳንቲም። በዚህ ምክንያት እንደውም እኔ እኛ ጋር ሰራተኞች አሁን አንድ ጊዜ NGO ምናምን እንደዚህ ፋውንዴሽን ሲባል ምን ይሆናል መሰለሽ፣ ሁሉ ነገር የሚገዛበት ምናምን ምናምን ይመስላቸዋል። እኛ ጋር ስትመጪ ግን ለምሳሌ ባለቤቴ ደሞዝ የለው፣ በጎ ፈቃደኛ ነው። በበጎ ፈቃድ ነው፣ በ00 ነው የሚሰራው። ደሞዙም ይሄን ያህል በቂ ደሞዝ አይደለም። እኛ ለምንቀጥራቸው እንደ በጎ ፈቃደኞች አድርገን የተወሰነ ገንዘብ ግን ያው ጊዜው ስለሚያስፈልግ እንሰጣለን። በዛ መንገድ እንጂ ምንም ነገር ለግለሰብም ለምንም የምናወጣው ነገር የለም። Direct ከማን ጋር ነው የምናገናኘው? ከአረጋውያን አባቶቻችንና ከህፃናት ልጆቻችን ከሳምራዊ ልጆች ጋር ነው እና ያንን ነው የደም ገንዘብ ነው ያልኩት።
አዎ፣ እንግዲህ ድጋፍ ማድረግ የሚፈልጉ ለተቸገረ ይድረስልን የሚሉ ብዙ ወገኖች አሉ። ግን በትክክል በማን በኩል ይሄ ነገር ይደርስልናል ያሰጋቸዋል። ብዙ ጊዜ የሚያጋጥመን ነገር ነውና እንደ አስራትም የሚቆጥሩት፣ ለበረከት ብለውም የሚያደርጉ፣ ከልጆቻቸው ጉሮሮ ነጥቀው እንዲሁም ደግሞ ልጆቻቸው በባህር ማዶ የሚያደጉ ለልደት ለተለያየ ከሚሰጣቸው ገንዘብ ላይ ቆጥበው በጎ አድራጎትን በጎ ነገር ለሌላው ማድረግን እንዲለማመዱ የሚያደርጉ ብዙ ናቸው። ያንን ግን በትክክል ማን ጋር ይደርሳል ብለው ብዙም ያሳስባቸዋሉ። እናንተ ጋር ከተላከ ውልፍት የለም።
ምንም ነገርኩሽ፣ የደም ገንዘብ ነው።
የደም ገንዘብ ነው።
የደም ገንዘብ ነው።
በጣም ነው የሚገርመው። ያልተጻፈ ሕግ ነው።
በቃ ምንም ለምንም ነገር ቆሎ ውሃ አይገዛም። ውሃ ከራሳችን ገዝተን ነው ስብሰባ ቢኖር የምናቀርበው። ከሳምራዊት ገንዘብ ባንክ ላይ ግን ለሰውየው ለራሱ ለተጠቃሚው ካልሆነ እኛ የልጃችን ሀቅ የበላን ነው የሚመስለን። የሚገርምሽ።
እየቆየ ነው ይሄ ነገር ያመረራችሁበት ወይስ ከመጀመሪያውም ይሄ ነበር ስሜታችሁ?
አዎ፣ ስንጀምርም እኛ ያው በራሳችን ነው አይደል የጀመርነው፣ አካውንቱንም የከፈትነው፣ ልንሰጥም ያሰብነው እኛ። ምክንያቱም ምን መሰልሽ፣ የሰው ልጅ ከንቱ እንደሆነ በሳምራዊት አይተናል። ሳምራዊትን ማታ አይተናት ጠዋት አላገኘናት። አሁን እኛ ምንም አይደንቀንም። የሚገርምሽ እኛ ያለንን ነገር አሁን አካፍሎ መኖር ነው። ምክንያቱም ዛሬ ለማደራችንም ከዚህ ወጥተን ለመመለሳችንም እርግጠኛ አለመሆናችንን ተረድተናል። ስለዚህ ከዛን ጊዜ ጀምሮ ነው። ምክንያቱም በቃ አንቺ እኛ የራሳችን ነው። አሁን እኛ በተጨማሪ ሰው ሲሰጠን ሰዎቹን ይበልጥ እያገዝናቸው፣ ምክንያቱም ችግራቸው ብዙ ነው። እኛ የምንሰጣቸው ነገር ብቻ በቂ አይደለም። ምክንያቱም የተወሰነ ነገር ነው እኛ ልናደርግላቸው የምንችለው። ከዛ በላይ ግን ሰዎቹ ደግሞ ያለባቸው ችግር ደግሞ ብዙ ነው። ያንን ነገር ሰው በበጎ ሲያመጣልን አሁንም እነዛን ሰዎች ነው direct። አብዛኛው ደግሞ እኛ ይበልጥ ቢሆንልን የምንመኘው ደግሞ እንደዚህ ባለቤቱ አሁን ቪቫን አይተሻታል፣ መታ ቤታቸው ወስደናታል። Direct እያገናኘን እንጂ ለብቻ ላርግላት ለአንድ ሰው ለምሳሌ ራሱን ላስችለው ብሎ የሚመጣ ሰው ቢኖር ራሱ አንከለክልም። አንድ ሰው እኛ ራሱን ለወጠ ማለት ምን ማለት ነው እንግዲህ ሌላ ሰው ደግሞ ችግረኛ እሱን ሌላ ራሱን ይችላል። ሌላ ሰው ደግሞ ገብቶ እንደገና ደግሞ ያ ሰው እየተረዳ ራሳቸውን እየቻሉ በዛው ይሄዳሉ የሚል ስላለ በዛ ምክንያት ነው።
እንግዲህ ለተመልካቾች ግልጽ ለማድረግ ቪቫ ስትይ የጠቀሻት እንግሊዝ ሀገር የምትኖር በጎ ፈቃደኛ አምባሳደር፣ የሳምራዊት ፋውንዴሽን በጎ ፈቃደኛ የሆነች ሰው ነች እና የሸገር ኢንፎም እንግዳ እንድትሆኑ አንድ ወትዋች የነበረች ነች። ለዛ ነው የተነሳው ማነች ብለው ግር እንዳይላቸው ነውና የአሰራር መንገዳችሁ ያው ከራሳችሁ ጋር ከእናንተም ደም ጋር የተገናኘ ስለሆነ በጣም ጥብቅ ነው ሳምሪ ፋውንዴሽን።
እኔ ለምሳሌ ሌላ ቦታ ስራ እሰራለሁ፣ መደበኛ ስራ አለኝ ማለት ያው በሙያዬ የምሰራው ስራ አለና ሌላ ደግሞ የራሳችን ደግሞ ቢዝነስም አለን የምንሰራው ስራ ማለት ነው። እና አሁን እኛ ጋር ያሉ ሰዎች ሁሉንም በየወሩ አረጋውያኑን እኛ የጡረታ ገንዘብ ብለን ነው የምንሰጣቸው። ስምምነት ያደረግነው ምንድን ነው? ከዳሽን ባንክ ጋር እዛ account ከፈትንላቸው ለእነኚህ ሰዎች ማለት ነው። ከፈትንላቸውና ሁሉ ነገር ካለቀ በኋላ book ኡን ሰጠናቸው። Account ቁጥራቸው ብቻ ነው እኛ የወሰድነው ማለት ነው። ከዚህ በኋላ እኛ ጋር መታችሁ መሰለፍ አይጠበቅባችሁም። እናንተ የኛ ቤተሰብ ናችሁ፣ የኛ ተረጂ አይደላችሁም። ይሄን እወቁ ብለን የሸኘናቸው። ስለዚህ ከዛ በኋላ እነኚህ ሰዎች በየወሩ እኛ የምንሰጣቸው ገንዘብ አለ፣ በየወሩ ማለት ነው። ይሄ ከምንሰጣቸው የምግብ፣ የዱቄት፣ የዘይት፣ የምናምን ውጪ ማለት ነው።
የወር ተቆራጭ አለኝ ብለው የሚተማመኑ
በየወሩ ማለት ነው።
Book አላቸው፣ መቶዎች ናቸው። አሁን 40 ህጻናት አይደል?
Book አላቸው።
ደብተር አላቸው፣ የባንክ ደብተር አላቸው፣ ይዘው ሄደዋል። እኛ ልክ ለሰራተኞቻችን ደሞዝ እንዲከፈል ለባንክ ደብዳቤ ስንጽፍ የእነኝም እኩል ነው የሚጻፈው። አስተላልፉላችሁ ብለን ነው የምንጽፈው። ከዛ በላይ መተላለፉን ብቻ ነው የምናውቀው። ከዘገየ፣ አንድ ቀን ከዘገየ ደውለው እንዴ ልጅ ምንድን ነው ጡረታዬን እኮ አስቀረህብኝ፣ ለምን አዘገየብኝ ይላሉ።
በጣም ደስ ይላል።
እና በቃ አሁን ይሄ ሁሉ ነገር ሲደረግ ግን የሚገርምሽ ነገር እኔ ራሴ ደሞዝ ተከፍሎኝ የምሰራ ሰውዬ ያመጣሁትን ገንዘብ ቀጥታ መጣን ወደ እነሱ account ነው የማስተላለፈው። ምክንያቱም እኔ ለኑሮዬ፣ ለህይወቴ፣ ያሉኝን ልጆችን ለማስተማር፣ ቤተሰቤን ለማስተዳደር የሚበቃኝን ነገር ፈጣሪ አለኝ ሰጥቶኛል። ከዚህ በላይ ብጨምር እድሜን አልጨምርም፣ የልጅ እድሜ አልጨመርኩማ። ስለዚህ ግን እነኚህ ሰዎች ቆመው በልተው ጠጥተው፣ ቅድም ያልኩሽ ነው፣ ቤት ኖሯቸው የሚቀምሱ ሳይኖራቸው ቀርተው አንድ ዳቦ እንኳን ገዝተው በልተው ጠጥተው ቢያድሩ ለእኛ እረፍት ነው። ያ ነው እኛንም እረፍት የሚሰጠን። እና የዛሬ ፋውንዴሽኑ ሲመሰረት የሆኑ group ኦች ተሰብስበው ገንዘብ ላኩልን ማለት ነው። ከአሜሪካን ሀገር የላኩልን። እሱ ገንዘብ እስካሁን እንዳላለቀ ታውቂያለሽ። Still ነው እሱ ገንዘብ በቃ የሚፈለገው ቦታ ላይ እስከሚደርስ ድረስ ማንም አይነካው። ይሄ የእነኚህ ሰዎች ገንዘብ የኛ ገንዘብ አይደለም። Even ከኛ አሰራር ጋር ራሱ እንዳይቀላቀል የምናደርገው ጥንቃቄ ልክ የለውም። በየቀኑ በቃ ለእኛም የሂሳብ ሰራተኞቻችንም ለፕሮጀክት ሰራተኞቻችን ሁል ጊዜ የማስጠነቃቸው ነገር ምንም አይነት ስህተት ሰርተው ከተገኙ ግን አይቀመጡም እኛ ጋር በምንም ተአምር ማለት ነው። እና ሌላው ይሄ ለድርጅቱ አስተዳደራዊ ወጪ፣ ይሄ ስራ ማስኬጃ ወጪ ምናምን ምንም አይገናኝም ከድርጅቱ ጋር፣ ከድርጅቱ account ጋር። በግል በግል እያወጣን እንዲሰራ የምናደርገው። እና ይሄ ነገር ምን አድርጎታል? ድርጅቱን ጠንካራ አድርጎታል። በዚህ አጭር ጊዜ ውስጥ ብዙ ስራ ነው እየሰራን ያለ ነው። በዚህ የተነሳ ከብዙ ቦታዎች ላይ ብዙዎች ይገርማቸዋል። እኛ ጋር መጥተው የጎበኘ የእኛን ልምድ ለመካፈል ይመጣሉና እንዴት ይህንን ስርዓት አበጃችሁት ምናምን። ሲጀመር ስርዓት የምታበጁ አእምሮሽ ውስጥ ነው። ያመንሽበትን ነገር የምትሰሪ ከሆነ ስህተት አትሰሪም። እና ብዙ መልካም ስራ የሚሰሩ ድርጅቶች አሉ ኢትዮጵያ ውስጥ እውነት ለመናገር ማለት ነው። እኛ ከብዙዎቹ ጋር እንገናኛለን። አሁን በተለያየ አጋጣሚዎች እንገናኛለን። የሚሰሩ ስራ ግርም ነው የሚለው። እንዴት አይነት መሰጠት ነው ነው የምትይው፣ እንዴት አይነት መባረክ ነው ነው የምትይው። በተለይ የተቸገረን ሰው እንደ መርዳት፣ የደከመን ሰው እንደማበርታት፣ እውነት ለመናገር ጎንበስ ያለ ሰው ቀና ሲል እንደማየት እንደው ህይወትን ነፍስን የሚያሳርፍ ነገር የለም። እና አሁን እኛን በተለያየ ጊዜ አሁን ለአዲስ ዓመትም አሁን ለትንሳኤ በዓልም የኢድ አልፈጥርና የፋሲካ በዓልን በጋራ አድርገን እኛ አማካኝ ቀን መርጠን ያዘጋጀነው ትልቅ በዓል ነበር። እነዛ ላይ ብዙ ሰዎች ተገኝተው ነበር፣ ቪቪያናን ጨምሮ ማለት ነው። ቪቪያና ከእንግሊዝ ሀገር መታ እኛ ፕሮግራም ለመሳተፍ መታ ደክማ መድኃኒት ይዛ ይሄ ከዘራ ይዛ walker ይዛ ቫይታሚኖች ይዛ ለእኛ ሰዎች ማለት ነው። ይህን ዋጋ ማን ነው የሚከፍልልሽ? ማን ነው ይህንን ያንቺን ሀሳብ ማን ነው የሚጋራሽ ብለሽ ስታስቢ ግርም ነው የሚልሽ እና
እፎይታና ደስታንም ስለሚሰጥ
በቃ ሰው እርፍ ይላል። ያንን በማድረጉ እርፍ ይላል። በቃ ለእኛ የሚሰጡ ምንም ነገር የለም። ለእኛ ምንም ነገር አይሰጡንም። በነገራችን ላይ ግን ገንዘብ ወደ ሳምራዊት ፋውንዴሽን ገባ ማለት አውቶማቲክ ነው። ያ ገንዘብ ምንም ሳትቆረጥ ሳትሽል የሰራተኛ ደሞዝ እኛ ነው የምንከፍለው። የድርጅቱ ሰራተኛ ደሞዝ
የሳምራዊት ፋውንዴሽን
ድርጅቱ አይከፍልም፣ እኛ ነው የምንከፍለው። ስለዚህ ምንድን ነው በተለያየ አጋጣሚ
100% ድጋፉ
ቀጥታ ለሰዎቹ ነው፣ ቀጥታ ምንም ነገር በቃ።
ለሰዎቹ ነው።
እና ይሄ ለምንድን ነው ብለሽ ስታስቢ ቅድም እሷ ያለችው ነው። ይሄ ገንዘብ በቃ የልጃችን ነፍሷ የሚያርፍበት ገንዘብ ነው። ቅድም እንደተባለው ነው። ሰዎች አሁን በ group ሆነው ለምሳሌ ፋሲካ ዕለት ላይ የሆነ ጥላ የሚባሉ የጓደኛሞች ስብስብ ናቸው እና ዘይት፣ ዱቄት ምንድነው ለፋሲካ ያዘጋጃችሁት ምናምን ሲሉን ይሄ እንደዚህ እንደዚህ ልንሰጣቸው አስበናል፣ እንደዚህ በዓል እናዘጋጃለን ምናምን ስንላቸው ለ26 ሰዎች ምን ይዘው ልመጡ ማለት ነው። ያ ዕቃ ሲመጣ ምንድነው የሚሆነው? መጀመሪያ ደረጃ በማን አመጣው፣ ለማን የሚተላለፈው የሚለው ነገር መጀመሪያ እንትኑ ይደረግ፣ inventory ይሰራል፣ ይመዘገባል። ከዛ በኋላ ኃላፊነት የሚወስዱ ፕሮጀክት ሰራተኞቻችን ናቸው። ከዛ መጨረሻ ላይ ሪፖርቱ ወደ እኛ ጋር ይመጣል ማለት ነው። እኛ ጋር ይመጣል፣ ለቦርዱ እናሳውቃለን፣ ለሰጡ ሰዎች እናሳውቃለን። Publicly እኛ እውቅና እንሰጣለን ለዚህ ነገር። ይሄ ነው ትልቁ ነገር። እና ሰው ደግሞ የሚሰጥ ሰው ብዙ ኢትዮጵያውያን በጣም በሚያስገርም ሁኔታ መስጠታቸው እንዲታወቅ የማይፈልጉ በጣም በርካታ ሰዎች አሉ። ምንድን ነው ግራ ሲሰጥ ቀኝ ይመልከታል የሚለው የእግዚአብሔር ቃል እና እንደዚህ አይነት ናቸው። እና በቀደም ለታ የዛሬ ዓመት አንድ እናት ስሟን አልጠራልሽም፣ የዛሬ ሳምንት ደወለችልኝ ማለት ነው። አመት ጠብቃ ነው የምነግርሽ።
አንድ ልጅ እኔን ያስተምራለሁ ብላ ያኔ ፋውንዴሽን ስናቋቁም የአመት ገንዘብ ሰጠችን እና ወደ አካውንታችን አስገብታ እባክሽ ደረሰኝሽን ያስገባሽበትን ውሰጂ አልኳት። እኔ አልፈልገውም፣ እንደው እናንተ እንዳሰራ ከሆነ ቆራጥና እናንተ ጋር ፋይል አልኩት። እኔ በአካልም አልመጣም እናንተ ጋር፣ ግን እንደው እንዳትረሳኝ ስሜን ያዘው፣ እንድታስታውቀኝ የሚቀጥል እንድታስታውሰኝ ስሜን ያዘው አለች ማለት ነው። ከዛ ቢሮ መጣሁና ከባለቤቴ ጋርም ተነጋገሩ፣ ከእኛ staff ኦች ጋር ተነጋገሩ። ምን እናድርግ እንዲህ አይነቱን ነገር ብለን ስንል በቃ ለእንደዚህ አይነት ሰዎች በእርግጥ ፈጣሪ ለምትሰሪው በጎ ስራሽ ይመዘግብልሻል አይደለም? ግን እንዲህ አይነት ሰዎች ደግሞ በቃ መልካም ስራቸው ሰው ቢያውቁ ጥሩ ነው፣ ለሌሎች ምሳሌ ስለሚሆን ማለት ነው። ይሄ እንደው ለመታወቅ ምናምን ምናምን አይደለም፣ ለዛ አይደለም፣ በቃ ሌሎች ቢያውቁላቸው የሚል ሀሳብ እኛ ውስጥ መብሰልሰል ጀመረ ማለት ነው። እና እንዳልሽው ቅድም ከአምባሳደራችን ጋር ስንነጋገር ነበር፣ ሌሎች ሰዎችን ይዘን እየተነጋገርን ነበር። እና በቃ መልካም የሚያደርጉ ሰዎች፣ የሚሰጡ ሰዎች፣ የሚያካፍሉ ሰዎች ኢትዮጵያ ውስጥ በጣም ብዙ ባለሀብቶች አሉ፣ ብዙ ደጋግ ሰዎች አሉ። እነኚህ ሰዎች ግን ለሚያደርጉት መልካም ስራ ምን እናደርግላቸው? ምን ይደረግ? እኛ initiative እንውሰድ ወደሚል ነገር መጣን እና ለዛ የሚያስፈልገውን ነገሮች አሁን መስራት ጀምረናል። አሁን ኢትዮጵያ ውስጥ ብዙ አይነት ተቋማት አሉ አይደለም? ድርጅቶች አሉ እንደዚህ ለሰሯቸው ስራዎች እውቅና የሚሰጡ ማለት ነው። እና ግን ደጋግ ሰዎች ኢትዮጵያ ውስጥ ተሸልመው አያውቁም። እነኚህ ደጋግ ሰዎች መታሰብ አለባቸው። ለምን መሰለሽ? የአንድ ሰው ደግነቱ በታወቀ ቁጥር ሺዎች ይነሳሉ። ለካ እንደዚህም ነገር አለ ማለት ይጀምራሉ ማለት ነው። እና አሁን እኛ ሳምራዊት ፋውንዴሽን አንዱ በቀጣይነት ሊሰራ ያሰበው ነገር ይሄ ነው። በቃ ምን እናድርግ? ስለዚህ ለእኛ አይደለም፣ ድሃን ነው የምታነሺው፣ ድሃን ነው የምትረጂው፣ የደረቀ ጉሮሮን ነው የምታረጥቢው አይደለም? ውሃ ጠብ አድርገሽ እንደዚህ። እና ይህን ነገር ለማድረግ የሆነ ነገር መታሰብ፣ ምክንያቱም ከኛ ጋር የሚሰሩ በጣም ብዙ ናቸው። እኛን የሚያግዙ ሰዎች አንድም ሰው፣ ሁለትም ሰው፣ ሶስትም ህጻናት እኔ ላስተምር፣ እኔ እንደዚህ ላድርግ ምናምን ብለው አዳዲስ ልብስ ገዝተው የሚልኩልን ሰዎች እኮ አሉ። ልብስ ገዝተው ታምኛለሽ? ልብስ፣ ዘይት፣ ምግብ ምናምን ገዝተው ይልኩልናል። እና ማን የላከው ስንል አናውቃቸው። ስለዚህ ምን እናደርጋለን? በቃ ይሄ ሰው አይታወቅም፣ የላኩን ሰዎች አይታወቁም። ግን ወንድ ይሁን ሴት ግን ስልክ ስለሚደውሉ እናውቃለን። ሴት ናቸው፣ እናት ናቸው፣ አባት ናቸው ወይ ወንድም ነው ምናምን ብለን እንመዘግብና ያንን ነገር ግን እንዴት ሰዎቹ ጋር መድረስ እንዳለበት ግን የሆነ ፕሮግራም እናዘጋጃለን ማለት ነው። እና ቅርብ ጊዜ አንድ የዴንማርክ ኩባንያ ሜርስክ የሚባል የ logistic company ነው እና መጡ እኛ ቢሮ ማለት ነው። 6 ወር 7 ወር አካባቢ ሆናቸዋል። ምን እናደርግላቸው አሉን። ገንዘብ እንስጣቸው አሉን። አይ እኛም ገንዘብ አንፈልግም እና ባዘጋጃችሁት ገንዘብ የምግብ ነገር አምጡና ስጡን። ከዛ እናንተ ካመጣችሁልን በኋላ ያንን እቃ ያንን ያመጣችሁልን ነገር ሰዎቹን እንጠራና እናንተ ትሰጣችኋላችሁ። ከዛ ምርቃታችሁን ተቀብላችሁ ትሄዳላችሁ አልናቸው ማለት ነው። ይሄ ነገር ተደረገ። ይሄ ትልቅ ኩባንያ ነው፣ ትልቅ ድርጅት ነው። ከዛ በኋላ ምን ቢያደርጉ ጥሩ ነው? በጣም ነው የተገረምኩት እኔ። ፎቶግራፍ እንኳን ማንሳት አንፈልግም አሉ። አንፈልግም፣ በቃ እኛ የምንፈልገው መስጠታችን ነው። በቃ ይሄን ያደረገው የድርጅቱ staff ሰራተኛ ምናምን ተሰባስበው $1,000 አዋጥተው ያን $1,000 ወደ ገንዘብ ወደ ብር ቀይረው የምግብ ቁሳቁስ ገዝተው አምጥተው እኔ picture ኦቹን share አደርግሻለሁ። በጣም ነው የሚገርምሽ። በተቋም ደረጃ እንኳን አይፈለግም።
ምርቃቱ ከ1,000 ዶላር በላይ ነው።
ሰዎቹ በቃ ጎንበስ ብለው እግራቸው ላይ መውደቅ ነው የሚቀራቸው። እንደ ማጣት የሚያሳንስ ነገር የለም በዚህ ምድር ላይ። እውነቴን ነው። ማጣት ያሳንሳል።
በእድሜ ማምሻ ሲሆን ደግሞ
ደግሞ እድሜ ሲገፋ ደግሞ እና ይሄ በጣም ከባድ ነገር ነው። እና ከዚህ ውጭ አሁን ቅርብ ጊዜ እኛ በጣም አንድ ልባችን በጣም የሰበሩ ነገር ሁለተኛ የምናግዛቸው ሁለት አንድ እናትና አንድ አባት ህይወታቸው አለፈ። ህይወታቸው ሲያልፍ አናቅም። ህመምተኞች ነበሩ። ህመምተኞች ነው እናውቃለን። እነሱን ለማሳከም እነሱን ለመርዳት ብዙ ደከምን። ግን ለፋሲካ በዓል የትንሣኤ በዓል አሁን የዚህ ዓመት ማለት ነው እዛ ላይ የነበሩ እናት አሁን ከ4 ቀን በፊት ማለፋቸውን እኛ ሰማን ማለት ነው። እንዴት ሆኖ እንኳን እንዳለፉ አናውቅም። ወደ ህልፈት ወደ ሞት የወሰዳቸው ነገር በእርግጠኝነት አለመታከም ነው። ምክንያቱም በጣም ደህና ነበሩ ከኛ ጋር የበዓል ዕለት በጣም ደህና ነጠላቸውን ለብሰው እቃቸውን ተቀብለው መርቀውን ደስ ብሏቸው ነው የሄዱትና እንዲህ አይነት ነገሮች ያጋጥሙሻል። እና የሰው ልጅ ቅድም እንደተባለው ነው። አሁን አለሽ ቀጥሎ ቤት ስለመግባትሽ የምታውቂው ነገር የለ። የሰው ልጅ በህይወት ሲኖር መልካሙን ነገር ሰርቶ ማለፍ አለበት። እኛ ሳምሪ ምክንያት ሆነች አይደለም።
ሌሎች ሰዎች ደግሞ በቃ ምክንያት አያስፈልጋቸውም። የግድ እንደኛ በህይወታቸው ከባድ ፈተና ማለፍ አይጠበቅባቸውም። እና በቃ መስጠትን ማካፈልን ባህላችን ነው፣ ልማዳችን ነው፣ ምንም ጥያቄ የለውም። ቤተክርስቲያን ስትሄጂ እኮ ሰው ስለምን ተማርያም ሲልሽ እኮ ምንድን ነው፣ እጅሽን እኮ አትመልሽም አይደለ? በቃ ስለዚህ አውጥተሽ ሰጥተሽ ነው የምትመለሽው። ያንን ነገር ግን የእነኛ ሰዎች በመሰረታዊነት አይቀይርም። መስጠት በጣም ጥሩ ነው፣ የዕለት ኑሯቸውን ይሸፍናል፣ ምንም ጥያቄ የለውም። ግን በመሰረታዊነት ህይወታቸውን ለመቀየር ሰዎች ተደራጅተው ተቋም መስርተው እንደኛ ቢሰሩ ጥሩ ነው የሚል እምነት አለ። ምክንያቱም እኛ ሌሎቹንም ያገዙ ሁሉ ብዙ NGO ዎች አሉ። ሁሉንም እንደዚህ በጎ ስራ የሚሰሩ ድርጅቶችን ያግዙ ባገኙት አጋጣሚ ሁሉ። ያ ሁሉ የሚደረገው ምንም አይደለም፣ ድሃን መርዳት ነው፣ ሌላ ነገር የለም።
ለበኋላ ምንለው ለነገ ምንለው ምንም ዋስትና የለንም። አንድ ሰው ከደቡብ አፍሪካ ይሄን ቀረጻ በምናደርግበት ዕለት ጠዋት ላይ ደውሎልኝ ነበርና አንድ ዲያቆን በሚያሳዝን ሁኔታ ህይወቱ አልፏል። ሳምንት ሰርጉ ነበረ እና በድንገት ጠዋት ቀድሶ ምን ብሎ ህይወቱ እንዳለፈና በቃ ምንም አሁን ግራ ገብቶኛል፣ ይሄ መኖር የሚለው ነገር በራሱ ህልምም እየመሰለኝ ነው ብሎ ሲያጫውተኝ ነበርና በጣም ነው እንዳላችሁት እንግዲህ ከገባን የምድር ላይ ቆይታ መቼ እንዴት ተሳስቦ ለመኖርም እድሜያችን ያንሳል አይደለም ለመጥፎ ነገርና ተጋጭቶ እንትን ለማለትና ይሄ መቼም በኑረት ውስጥ የተረዳችሁት ቁም ነገር ይመስለኛል አይደለ? በህይወትሽ ተረዳሁት አወቅኩት የምትይው ነገር ምንድን ነው?
ይሄ ህይወት በቃ ተራ እንደሆነ የተረዳሁት አሁን በህይወቴ በተለይ እኔ ከሳምሪ ሞት በኋላ ነገሮች ሁሉ ተራ ሆኖብኛል። እርግጠኛ ተስፋ መቁረጥ አይደለም እምልሽ፣ ከዚህ በኋላ ምን እንደሚፈጠር እኔ እርግጠኛ ልሞትም እንደምችል ነው የምገምተው። ይህን ነው ዝግጅት። አይገርምሽ? ከቤቴ ስወጣ እውነት ልንገርሽ ከበፊቱ ተስተካክዬ ነው የምወጣው። እንዴ ስመለስ እላለሁ ብትንትን እንኳን ዕቃ አድርጌ እንትን አልልም። አይታወቅም በቃ ምንም ደርሶ ወይም ማደር አይቻልም፣ ውሎ መምጣት የማይቻልበት ጊዜ ነው። ግን በዚህ ጊዜ ደግሞ አሁን አንቺ እግዚአብሔር ቅድም ባለቤቴ እንዳለው ሰው በክፉ ብቻ ለመማር ያለበት እኛ ፋውንዴሽን ተፈጠረ። በማ ምክንያት ይሄ ፋውንዴሽን የተወለደው ሳምሪ በማጣታችን ምክንያት ነው አለ የተወለደው። ግን ሳምሪ ባታርፍ ኖሮ ምናልባት ፋውንዴሽን አይፈጠርም። ከዛ በፊት ያው በልማድ እንደዚህ በጎ አድራጎት ድርጅቶች ልጆቻችን ይዘን ሳምሪንም ጭምር የሚገርምሽ ምንድነው የሚባለው ይሄ እንጦጦ ያለ ጌርጌሶን ስንሄድ የምናስቆርጠው ደረሰኝ በሳምሪ ነበር። ሮጣ ሄዳ መለሰ ቢነግር በእሷ ስም ነው ትኬት ተቆርጦ እንዳለ መኪናችን ውስጥም አሁን ሳምራዊት ነን የምንሰጠው። ይገርመኛል። እኔ አሁን ነገሮችን ሁሉ አብሬ ሳገናኘው እንዴ እግዚአብሔር መጀመሪያ ይሄ ነገር በቃ ተጽፎ ነበር ማለት ነው እላለሁ። በቃ እና ወደ ጥያቄ ስመለስ ምንም በቃ ምንም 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 በቃ እርግጠኛ የምትሆኝበት ነገር የለም። ስለዚህ ምንድን ነው የሚሆን አለበት? አሁን ባለሽበት በቆምሽበት ሰዓት ካለሽ ነገር ላይ የኛ እንደውም እንትናችን ምንድን ነው የተቸገሩትን ለመርዳት እስኪ ተርፈኝ አልጠብቅም። እስኪ ተርፈን መጠበቅ የለብንም። ያለንን ነገር share እኛ ቤት አሁን ብትመጪ የልጆቼ ልብስ የተወሰነ ያለን የኔ ልብስ አውጥተናል። ለካ ሞኝ ሆነን ነው የ5 የ4 ዓመት ልብስ ተሰቅሎ አዩ ነበር ስስታም ነበርኩኝ እያልኩ ልጄ ግን ሳምራዊት ምን አስተምራኝ ሄደች ነው ያልኩት። እውነት እግዚአብሔር በሳምራዊት ላይ አድርጎ ታሪክ አስተማሪ አውጥቼዋለሁ ከቤቴ ባዶ የዕለት የሚለብሱትን ነገ ሲቆሽባቸው ከሚቀይሩት ውጭ ታውቂያለሽ፣ በቤትሽ ልብስ ታጭቆ የልጅ ልብስ፣ የአዋቂ ልብስ፣ ብዙ ነገሮች ትርፍ ነገሮች አሉ። እነዛን ደግሞ ምንም የሌላቸው ራቆታቸው አሁን እኛ የምናግዛቸው ሰዎች በእግራቸው የሚሄዱ ብጥስጥስ ያለ የሚለብሱ እዛ ጋር ስወስደው ግን ለእነሱ ደግሞ ትልቅ ሆኖ አየሁት። ወይ ጉድ እግዚአብሔር በህይወታችን ስንት ነገር ያስተምራል። ስለዚህ የነገን ስለማናቅ ዛሬ ላይ ሆነን መልካም ሰርተን መልካም አድርገን እኛም ደግሞ ወደ ሳምሪ መሄዳችን አይቀርም እና በዚህ ተጽናን። ሳምሪን ፋውንዴሽኑ ሳምሪን እንደወለ በቃ በሳምሪን የወለድንበት ነው ብዬ ነው የማስበው። ስለዚህ በዛ ነው እኛ እግዚአብሔር ይመስገን እሱን ከወለድን በኋላ ተጽናናን፣ ተረጋጋን። አሁን የምናስበው ምንድን ነው? ለልጆቻችን ምን እናርግ፣ የሚቀጥለው በዓል ምን እናርግ። አሁን የሚቀጥለው እንትን ነው አመቷ ሶስተኛ አመቷ ነው። በእሷ ምክንያት ለእነሱ ደግሞ ምን እናርግላቸው፣ ምን ብናርጋቸው፣ እንግዶች አድርገን እንጋብዛቸው። ስለእነሱ ነው አሁን የምናስበው። ገባሽ? ሌሊትም ቀንም። ስለዚህ እግዚአብሔር የተመሰገነ ይሁን። ያረጋጋን፣ ያጽናናን። ከእግዚአብሔር በታች የሳምሪ ፋውንዴሽን ነው በቃ ትልቅ ውለታ ይዋልልን።
በቃ ህይወት በጣም አጭር መሆኑን መረዳት ብቻ ነው የሚያስፈልገው የሰው ልጅ ማለት ነው። አንዳንድ ጊዜ ህይወት በዘመን የሚቆጠር ከሆነ 50፣ 60 ዓመት እንግዲህ ቢያንስ 70 ቢበዛ 80 ነው ዘመናችሁ ተብሎ የለ። በዘመን የምትቆጥር ከሆነ በጣም ረጅም ሊመስልሽ ይችላል። ግን በትክክል ህይወት ስትኖሪበት ግን በጣም አጭር ነው። በጣም አጭር ነው እና አጭሩ ዘመንሽን ለምንድን ነው ክፋትን፣ ምቀኝነትን፣ ምናምን ራስ ወዳድነትን፣ ስስትን ለምንድን ነው ወደ ህይወታችን የምናመጣው? በቃ እንቶ ይቅር እንበል፣ ለሰዎች ይቅርታ እናድርግ። ይቅር ለሚሉ ሰዎች መልካም እናድርግላቸው፣ ላጡት ሰዎች ላጎነበሱ ቀና እናድርጋቸው። በቃ አሁን እኮ እግዚአብሔር ሁለት ነገሮችን አንድ አባት ሲያስተምሩ ምን አሉ? ከእግዚአብሔር በጣም ድንቅ ጥበቦች ሁለት ነገሮች ናቸው። አንድም የምጽአት ቀን ለማሳወቁ፣ ሁለትም የምንሞትበትን ቀን ለማሳወቁ ነው የሚል ትምህርት በጣም በህይወት የገዢ ትምህርት ለእኔ ማለት ነው። የምትሞችበትን ቀን ብታውቂ መንገድሽ ሁሉ አረማመድሽም ይቀየራል። የምጽአት ቀን ብታውቂ እሱም እንደዛ ይሆናል። ስለዚህ የሰው ልጅ የሚሞትበትንና እቺ ምድር የምታልፍበትን ቀን ስለማያውቅ፣ መቼ እንደሆነ ስለማያውቅ፣ እያንዳንዱ ቀን በመልካም ስራ ራሳችንን እያነጽን ማለፍ እንዳለብን ትልቅ ትምህርት ሆኖናል። ምክንያቱም አርብ ቀን የኔ ልጅ ሳምራዊት ከትምህርት ቤቷ ሰርቲፊኬት ተቀብላ የኔ ስራ ቦታ ላይ መጥታ ከኔ ጋር አብራ site ላይ የግንባታ ስራ የምሰራ ቦታ ላይ መጥታ አብራኝ አሳልፋ አብረን አምሽተን ማታ ላይ ራት በልተን ጸሎት አድርገን ፈጣሪያችን አመስግነን ወደ መኝታ ክፍሏ ገባች። ጠዋት ስንነሳ እሷ ከኛ ጋር አልነበረችም። ህይወት እንዲህ ናት። ተአምር ነው የሚሆነው እና ዛሬ በጣም ስለተጽናናን ተረጋግተን ነው የምናወራው። የዛሬ በዛ ስሜት ውስጥ ቢሆን ኖሮ ላወራሽ አልችልም ነበር። ገብቶሻል? ከባድ ነበር እና አሁን ግን አንዳንድ ሰዎች ለተአምር ይፈጠራሉ፣ ለምክንያት ይፈጠራሉ፣ ለጥፋት የሚፈጠሩ ሰዎች ግን አሉ ብዬ ግን አላምንም እኔ በምንም አይነት ማለት ሰዎች ሲፈጠሩ ክፉዎች አሉ። እግዚአብሔር በአርአያው በአምሳሉ የፈጠራቸው ስለሆኑ ማለት ነው እና ስለዚህ ግን ለተለየ ዓላማ የሚፈጠሩ ሰዎች አሉ። ሳምሪ የተፈጠረችው ለተለየ ዓላማ ነው ብዬ ነው የማምነው እና የተማርኩት ነገር ይሄ ነው። ስለዚህ በሳምሪ እኩል ያሉ ልጆች፣ ወጣቶች፣ እናቶች፣ አባቶች በቃ ጎረቤታቸውን ቢመለከቱ፣ የወደቁትን የደከሙትን ቢመለከቱ፣ እኛ አንዳንድ ጊዜ አዲስ አበባ ላይ አንዳንድ ቦታ ላይ ስትመለከቺ ዓለም ዘጠኝ ነው ይመስልሽ እኮ፣ ግርም ይለኛል ስወጣ ስገባ ሰው በጠዋት ተነስቶ በጣም በቃ ሰው ልጅ ልብ መግዛት አለበት በእውነት እና ትንሽ መልክ ሰብሰብ ብንል።
ግራ ቀኝ ማየት ነው የሚጠበቅብን። ወደዚህ አይተህ ደመቀ ምንድን ነው ብለህ በቅጽበት ደግሞ ዞር ስትል ህይወት ተጎሳቁላ ታያታለህ። እዛ ጋ የደመቀ የሚመስለውን መለስ ስትል ደግሞ ብዙ ነገር ታያለህ እና እንደው የዕለት ተዕለት መንገዳችን ራሱ ህይወትን ታስተምረናለች። ምንረዳት ግን ምን ያህል ነን ነው። እናንተ አሁን በደንብ ተረድታችኋት እየኖራችኋት ነው። በቃ ምንም ነገ የሚባል ቀን የለም፣ በኋላ የሚባልም ጊዜ የለም። ለሁሉ ነገር አሁን ነው። ለመልካምም ለበጎነትም ለምንም ብላችሁ ለሌላውም ለመስጠት እስኪ ተርፈን አንጠብቅም ብላችሁ እግዚአብሔርም በረከት ስላበዛላችሁ ተመስገን። በአሁን ሰዓት ሰው ቤቱን ለማስተዳደር ኑሮ በከበደውና ሁለት ሶስት ስራ በሚሰራበት ወቅት እናንተ ለብዙዎች ተርፋችኋል። እግዚአብሔር ይመስገንና ይህ ትልቅ ነገር ነው። በጣም ትልቅ ትምህርት ነው የምናገኘውና እግዚአብሔር ያበርታችሁ። አሁንም አሁንም ለብዙዎች ድረሱ ነው እምለው። መቼም በደንብ ገልጻችሁታል። ወደ ሳምሪ ፋውንዴሽን የሚገባ የደም ገንዘብ ነውና በትክክል ሄዶ የሚደርስበት ቦታ ስለሚታወቅ አሁን ይህንን የሰሙ በደንብ በሚችሉት አቅም ለብዙዎች ለመድረስ በሳምሪ ስም ያደርጋሉ ብዬ አምናለሁኝ። አትረበሺ፣ አሁን በርትተናል፣ ጠንክረናል ያልሽ አይደል? ከአንቺ ህይወት እኮ ብዙ እየተማርን ነው። ህይወት ሳይገባን ምናልፍ ብዙ ነንና ጊዜ መልካም ነው። ደስ ብሎኛል ስላገኘኋችሁ።
መሲ በጣም ነው የምናመሰግነው። ያው ድርጅቱ ሲመሰረት ያኔ አብረሽን ነበርሽ፣ በምስረታውም በምረቃውም ወቅት ከኛ ጋር ነበርሽ እና ብዙ ሰዎችም ከኛ ጋር አብረው አሉ። አሁንም እየሰሩ ነው ያሉት። የእኛን ሀሳብ ተቀብለው ሀሳባችንን ደግፈው ከኛ ጋር ቆመዋል።
አሁንም በልባቸው ምን ላድርግ፣ የት ላድርግ የሚሉ ሰዎች ካሉ እኛ በራችን ክፍት ነው፣ ደስ ይለናል አብረን የምንሰራ። ምክንያቱም አንዱ የድርጅታችን እንደ ተልእኮ የወሰድነው ነገር በጎ አድራጎት ስራ ለመስራት የሚያስቡ ተቋማት፣ ግለሰቦች ለእነሱ የሚሆን ምቹ መደላድል መፍጠር ነው። አንዱ የድርጅታችን እንደ ተልእኮ ብለን የወሰድነው በድርጅቱ ሕገ ደንብ ላይ የሚያስቀምጥ ነው ማለት ነው። እና ስለዚህ እኛ ምቹ ሁኔታ እንፈጥራለን። ለዛ በጣም በጣም በእርግጠኝነት ማለት የምችለው እኛ ስራችንን እንቀጥላለን። ሰዎች ከእናንተ ጋር እንስራ ካሉ ደግሞ ይመጣሉ። እነሱ ሲጨመሩ ምን ይሆናል መሰለሽ፣ እነኚህ ድክም ያሉ ሰዎች የበለጠ ይበረታሉ፣ ከኛ በላይ ይጨመርላቸዋል። ደግሞ የሰጠም አይጎልበት የተሰጠውም አልተረፈም የሚባል አባባል አለ አይደለ? ስለዚህ የሰው ልጅ ሲሰጥ ይጎልብኛል ብሎ ማሰብ የለበትም። በረከቱ ከእግዚአብሔር ስለሆነ ማለት ነው። እና እንደዛ እናደርጋለን። አብረን ብንሰራ፣ ሰዎች ከኛ ጋር ቢቆሙ፣ ከኛ ጋር ብቻ አይደለም። እውነት ለመናገር የእኛ ድርጅት የተለየ ድርጅት ሆኖ አይደለም። የውስጥ አሰራራችን ግን የራሳችን ብቻ ስለሆነ ነው። የእኛን አሰራር ሌሎች ቢተገብሩት ቢከተሉት መልካም ነው። የራሳቸውን ደግሞ በጣም ጥሩ ስራ የሚሰሩ በርካታ ድርጅቶች እንዳሉ እኛ በተግባር እናውቃለን፣ አይተናል በአሁኑ ሰዓት ላይ። እና በእነኚህ እንደዚህ መልካም ስራ የሚሰሩ ድርጅቶችን ፈጣሪ ይርዳቸው፣ ሰዎችም ይርዷቸው፣ እነሱን ይርዷቸው። ምክንያቱም ብዙዎቹ ገንዘብ እያሰባሰቡ እየለመኑ ምን እያሉ እንደዚህ አይነት ስራ የሚሰሩት እና እነሱ መታገዝ አለባቸው። ሰዎች ወደ እኛ ጋር ይምጡ አይደለም የምንለው፣ እኛ እየሰራን ያለ ነው። ሰዎች ተጨማሪ ነገር ወደ እኛ ጋር ቢያመጡ ያንን ነገር እኛ እንዳሉት እንደ ሀሳባቸው እንደ ልቦናቸው ሀሳብ እናደርስላቸው። እኛ ስራ ማድረስ ነው ማድረስ ነው እንጂ ድርጅት ማቋቋም፣ ድርጅት ትልቅ ማድረግ አይደለም። የኛ ህልም አይደለም። ቀጥታ የተቸገሩ ሰዎች ጋር መድረስ ነው። ሌሎችም ተመሳሳይ ስራ እንደሚሰሩ ነው እኛ የምናምነው። እና ለሁሉም ሁሉም ድርጅቶች የሆኑ ተቋማት የሆኑ ግለሰቦች ይሁኑ ምንም ይሁኑ ኃላፊነታቸውን በአግባቡ ይወጡ። ምክንያቱም ካልተጋገዝሽ ካልተደጋገፍሽ እንዴት ይሆናል? ከባድ እኮ ነው ኑሮ፣ በጣም ከባድ ነው አሁን በአሁኑ ሰዓት ላይ። እና ሁሉም ሰው አንዱ አንዱ ቢያግዝ እኮ ችግር አይኖርም። ምክንያቱም አንዱ በጣም ተርፎት የሚያባክን ስንት ሰው አለ። ሌላው ደግሞ ለዕለት ይችን አንቺን ለእኔ ያቀረበችልኝ ይችን ውሃ እንኳን መቅመስ መጠጣት የሚያቅተው ደግሞ ስንት ሰው አለ። ይታወቃል፣ ኢትዮጵያ ውስጥ በጣም ይታወቃል። እና አሁን ለመኖር የ survival ጉዳይ ነው፣ ትግል ነው የተያዘው። በዚህ ትግል ውስጥ ደግሞ ያላቸው ሰዎች ለሌላቸው ቢመለከቱ ቢያካፍሉ መልካም ነው የሚል መልእክት አለኝ ማለት ነው።
ያው እግዚአብሔር ይመስገን እንግዲህ ስለ ሁሉም ነገር፣ ይህንንም ነገር እንድንሰራ የፈቀደ አምላክ እግዚአብሔር የተመሰገነ ይሁን። የድንግል ማርያም ልጅ አንቺንም በጣም ነው የምናመሰግንሽ። እዚህ ጠርተሽ ስለ ሳምራዊ ፋውንዴሽን አሳስቦሽ interview ስላደረግሽ እናመሰግናለን። ሌላው ምንድን ነው፣ የኢትዮጵያ ሕዝብ አጠቃላይ አመሰግናለሁ በድጋሚ ማለት ነው። ምክንያቱም እኛ የሳምራዊ ፋውንዴሽን መፈጠሩ ብቻ አይደለም እኛን ያረጋጋን። በቃ በወቅቱ በነበረ በተፈጠረ ጊዜ አይዟችሁ በቃ በ text ም እየደወሉ በጠቅላላ ከዓለም ዙሪያ ያሉ ኢትዮጵያኖች፣ በጠቅላላ ደጋግ ኢትዮጵያኖች፣ ጥሩ ልብ ያላቸው ሰዎች እኛም በተለያየ መንገድ አይዟችሁ ብለው ከጎናችን ስለቆሙ በጣም ነው የማመሰግነው። እግዚአብሔር ይስጣቸው። አሁንም ቢሆን እኛ ያው የሳምራዊ ፋውንዴሽን ዘላለም ቀጣይ እኛ ብናልፍም ልጆቻችን ይዘውት የልጆቻችን የሚቀጥሉት ነው እንጂ የሚቆም አይደለም፣ እውነት ለመናገር ማለት ነው። እርግጠኛ ነኝ እግዚአብሔር የፈቀደው ይሁን ያለው ፋውንዴሽን ስለሆነ ይቀጥላል። አሁንም እኛ ብዙ ዓላማ አለን። እነዚህን አሁን እኛ የምናገዛቸውን ሰዎች ራሳቸውን የማገዝ ዘላለም ዓለም ተረጂ ሆኖም እንዳይቀጥሉ ምን እናርግ ብለን አሁን በአዲስ እቅድ ያወጣነው ነገር አለ። እንዴት አድርገን ራሳቸው ደግሞ ስራ ሰርተው ይበልጥ ደግሞ ከአረጋውያኑ ይልቅ የህፃናት ወላጆች ያሏቸው ልጆች ልጆቻቸውን ይበልጥ እንዲያግዙ ራሳቸው ሰርተው ቢያግዙ፣ እኛ ደግሞ ሌላ ብዙ ችግርተኛ አለ ዞረንም ስላየን እነሱ የሆነ ነገር ቢሰሩ እነዚህን ደግሞ ሰዎች ደግሞ ሌላ ሰዎች ደግሞ ሚስኪኖች ብንተካ ደግሞ እነዚህን ደግሞ እያሳደግን እንዲህ የማድረግ አላማም ስላለን።
አሳ እያጠመድክ ከምትሰጠው እንዴት እንደሚያጠምድ አሳየው እንደሚባለው።
አዎ፣ እንደዛ አድርገን ይህንም ሀሳብ አለን። እግዚአብሔር ቢረዳን ማለት ነው። እግዚአብሔር ቢረዳን ይህን ስላሰብን ብዙ ደጋግ ሰዎች እንግዲህ በዚህ ዓላማ ደግሞ ላይ እንደዚህ ብለው እናግዛለን ብለው የሚሉ ከሆነ ይህንን ነገር ደግሞ አብረውን ተጋግዘን እነዚህን ሰዎች ረድተናቸው የተሻለ ሆነው እነሱ ደግሞ ሌላ ሰው ሲረዱ ለማየት እግዚአብሔር ያብቃን። አመሰግናለሁ።
አሜን። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።